እንደ አውሮፓውያን አቆጣጠር በ1965 ዓ.ም. በፍራንክፈርት ጀርመን ተወለደ። በአስራዎቹ ዕድሜ ውስጥ እጅግ የተወደደ ተማሪም ጭምር ነው። በአስተማሪዎቹም stand-up comedy እንዲሰራ ይበረታታ ነበር። ከዚህ በኋላ ማርቲን ላውረስን የሚያስቆም ምንም ነገር አልተገኘም ነበር። ከ1992 እስከ 1997 እንደ አውሮፓውያን አቆጣጠር በራሱ ስም የሰየመው sitcom ዝናን አመጣለት። በተጨማሪም እንደ አውሮፓውያን አቆጣጠር ከ1990 እስከ 2000 የሰራቸው ፊልሞች በብዙዎቻችን አእምሮ ላይ ተቀምጠዋል። የስሙ መጠሪያ የሆኑ ስራዎቹ መካከል Big Momma House፣ Bad Boys የተሰኙ ፊልሞች ይጠቀሳሉ። በዛሬው የዩቲዩብ ቪዲዮአችን ደግሞ ሰባት ምርጥ የሚባሉ የማርቲን ላውረስ ስራዎችን እንመለከታለን። ከጠቀስኳችሁ list ውስጥ የሌሉ እና ደግሞ እዚህ የማርቲን ላውረስ ስብስቦች ውስጥ ሊገቡ ይገባል ብላችሁ የምታስቧቸውን ፊልሞች comment ላይ ማስቀመጥ ትችላላችሁ። ይህንን ቪዲዮ like፣ ቻናላችን subscribe ማድረጋችሁ እንዳትረሱ። ይህንን ቪዲዮ የምንጀምረው ከሰባተኛ ነው። ከሰባተኛው ስንጀምር ሰባተኛ ደረጃ ላይ ያደረኩላችሁ College Road Trip ይሰኛል። እንደ አውሮፓውያን አቆጣጠር 2008 ላይ ነው ለእይታ የቀረበው። ከቤተሰባችሁ ጋር ልታዩት የምትችሉት የማርቲን ላውረስ ድንቅ ስራዎች መካከል አንዱ ይሄኛው ነው። 1 ሰዓት ከ24 ደቂቃ ይፈጃል። በዚህ ፊልም ላይ ሜላኒን እና ሉተር የተባሉ አባትና ልጅ ትመለከታላችሁ። በጣም የሚመች story ያለው ነው። የፊልሙ ታሪክ ሜላኒን ከፍተኛ ውጤት ያስመዘገበች የሁለተኛ ደረጃ ተማሪ ነች። ከቤትም ራቅ ወዳለ ታዋቂ ዩኒቨርሲቲ የመማርም ህልም አላት። የተለያዩ ኮሌጆችን ለመቃኘት ከሴት ጓደኞቿ ጋር በመሆን የመንገድ ጉዞ እቅድ ያወጣሉ። አባቷ ሉተር ግን ይህን ነገር አይቀበልም። ይልቁንስ አቅራቢያ ወዳለ ዩኒቨርሲቲ ወይም ደግሞ ኮሌጅ ሄዳ እንድትማር ፍላጎቱ ነው። በኋላም የልጁ ጫና ይበዛበትና ጉዞውን አብሯት እንዲያደርግ ያመቻቻል። በጉዞ ውስጥም የሚገጥማቸው አስቂኝና አዝናኝ ነገሮችን እያያችሁ ትዝናናላችሁ። በእርግጠኝነት ትወዱታላችሁ። እያንዳንዱ የፊልሙ ክፍል በጣም አስቂኝ አስተማሪ ነገሮችን ታዩበታላችሁ። ወደ ስድስተኛው እንሂድ። በስድስተኛ ደረጃ ደግሞ የምናየው ፊልም A Thin Line Between Love and Hate የተሰኘው የ1996ቱን የማርቲን ላውረስ ስራ እንመለከታለን። ይህ ፊልም የማርቲን ላውረስ ትወና ብቻ ሳይሆን ጽሁፍና directing ችሎታውንም ያስመሰከረለት ድንቅ ፊልም ነው። በተለይ ደግሞ የኮሜዲና thriller ዘውግ ወዳጅ ከሆናችሁ የእናንተ ምርጫ እንደሚሆን እርግጠኛ ነኝ። የግሩም ኤርሚያስ አማላይ የሚለውን ፊልም አይታችሁታል ብዬ አስባለሁ። የዛ አይነት vibe ያለው ፊልም ነው። የፊልሙ ታሪክ የሚያነሳው ዳንኤል ራይት የተባለ playboy ታሪክ ያሳየናል። ይህ ሰው በፍቅር ጠብ የማትልለት ሴት ልጅ አልነበረችም። ብሬንዲን የተባለች ቆንጆና ስኬታማ ነጋዴ ሴት ሲያጋጥመው ግን ነገሮቹ ወደ ውስብስብ ነገር ሲቀየሩ ያሳየናል። በእርግጠኝነት ፊልሙን ትወዱታላችሁ። ቅድም እንደነገርኳችሁ አማላዩ ከሚለው ፊልም ጋር ትንሽ የሚመሳሰል ነገር አለው። ደስ የሚል vibe አለው። ኮሜዲው በጣም ፈታ ያደርጋል። More ደግሞ የሚያስተምር ነገሮች በዚህ ፊልም ላይ ታገኙታላችሁ። ወደ አምስተኛው ስገባ ደግሞ Welcome to Home Roscoe Jenkins የተሰኘ የሚገርም ያበደ ኮሜዲ ፊልም ታያላችሁ። Family based የሆኑ የማርቲን ላውረስ ፊልሞች ውስጥ የሚመደብ ፊልም ነው። በተለይ ደግሞ ኮሜዲ ድራማ ነገሮች የሚመቻችሁ ከሆነ የእናንተ ምርጫ እንደሚሆን እርግጠኛ ነኝ። በተለይ ደግሞ ኮሜዲ ድራማ ነገሮች ማየት የምትወዱ ከሆነ በቃ ይሄ ፊልም ለእናንተ እንደሚሆን እርግጠኛ ነኝ። ልባችሁን ደግፋችሁ መሳቅ ነው። በቃ በጣም የሚያስቅ ነገሮች በዚህ ፊልም ላይ ታገኛላችሁ። ፊልሙ ታሪክ የሚያነሳው ዶክተር አርጂ ስለተባለ ሰው ነው። ከተወለደበትና ካደገበት ቦታ ራቅ ብሎ አዲስ ሕይወት ጀምሯል። ስኬታማ የ talk show ፕሮግራምም አዘጋጅ ሆኗል። ከራቀበት የትውልድ ቦታም ለመመለስ የወላጆቹ 50ኛ ዓመት የጋብቻ በዓላቸው እንደ ምክንያት ሆኖታል። ከሚስቱና ከልጁ ጋር ወደ እናትና ወደ አባቱ ቤት ይመጣል። ከዚህ በኋላ እንግዲህ ከወንድሞቹ፣ ከእህቶቹ፣ ከአጎቶቹ እና የልጅነት ፍቅረኛው ጨምሮ ከአካባቢውና ከቤተሰቡ ጋር ከድሮ ማንነቱ ጋርም ሲጋፈጥ ያሳየናል። በጣም ልትወዱት የምትችሉ አይነት ፊልም ነው። በአራተኛ ደረጃ ደግሞ የምናየው ፊልም Nothing to Lose ይሰኛል። እንደ አውሮፓውያን አቆጣጠር በ1997 ለእይታ የቀረበ ፊልም ነው። የማርቲን ላውረስ እና ቲም ሮቢንስ ድንቅ ትወና የምናይበት ይህ ፊልም በኮሜዲና በ action ዘውግ የቀረበ ፊልም ነው። የፊልሙ ታሪክ የሚያነሳው በሚስቱ cheat የተደረገበት ባል ተስፋ ቆርጦ መኪና እየነዳ ነው። በዚህ መሃል መኪናውን አስቆሞ አንድ ሰው ይገባል። ከዚህ ሰው ጋርም ያልተጠበቀ ወዳጅነት ሲፈጠር የተሳሳቱ ማንነቶች፣ የመንገድ ጉዞዎች፣ ትርምስ፣ የበቀል ጉዞዎችን በቃ በሳቅ እያጀበ ልታዩት የምትችሉት ፊልም ነው። 1 ሰዓት ከ38 ደቂቃ የሚፈጅ ድንቅ ኮሜዲ ፊልም ነው። እርግጠኛ ነኝ ካላያችሁት ብታዩት በእኔ ይሁንባችሁ ትወዱታላችሁ። ወደ ቀጣዩ እንግባ።
ወደ ሶስተኛው ከመግባታችን በፊት አንድ ነገር ላስታውሳችሁ። ይህንን ቪዲዮ እዚህ ድረስ ካያችሁት በእርግጠኝነት ወዳችሁታል ማለት ነው። ስለዚህ ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ ለተለያዩ የፊልም information ኖች ደግሞ ይህንን channel subscribe ማድረጋችሁ እንዳትረሱ። አሁኑኑ subscribe አድርጉት። አሁን ወደ ሶስተኛው እንግባ። በሶስተኛ ደረጃ ደግሞ የምናየው ፊልም Death at Funeral የተሰኘ የ2010 ድንቅ ፊልም ነው። በ2010 በ Black American ከመሰራቱ በፊት ቀደም ብሎ በ2007 ተመሳሳይ ርዕስ ያለው ፊልም ነበረው። ሁለቱንም አይቻችኋለሁ። 100% guarantee ልሰጣችሁ እችላለሁ። ማርቲን ላውረስ፣ ክሪስ ሮክ እና ዳኒ ግሎቨር የሰሩት ወይ ደግሞ የተሳተፉበት የ2010 ፊልም ያበደ ፊልም። ማርቲን ላውረስ ደግሞ በዚህ ፊልም ላይ ድንቅ ትወናውን ታዩበታላችሁ። የፊልሙ ታሪክ የሚያነሳው አንድ ቤተሰብ ለቀብር ስነስርዓት ይሰባሰባል። ከሩቅም ከቅርብም ለሀዘን ተሰብስበዋል። በመሃል ግን አንድ ነገር ይገጥማቸዋል። ለቀብር የሚጠብቁት አስክሬን የተሳሳተ ይሆናል። ከዚህ በኋላ እንግዲህ ምን ይሆናሉ ፊልሙ ይነግራችኋል። 1 ሰዓት ከ32 ደቂቃ ይረዝማል። በእርግጠኝነት ትወዱታላችሁ። ወደ ሁለተኛው እንሂድ። በሁለተኛ ደረጃ ያረኩት ፊልም እርግጠኛ ነኝ ሁላችሁም አይታችሁታል። Blue Streak ነው። በ1999 ዓመተ ምህረት ለእይታ የቀረበ ድንቅ የማርቲን ላውረስ ፊልም ነው። ማርቲን ላውረስ ከተራ ሌባ ወደ ትልቅ የወንጀል መርማሪ ሲቀየር የሚያሳይ ያበደ ፊልም ነው። ፊልሙ 1 ሰዓት ከ33 ደቂቃ ይቆያል። በኮሜዲ እና በ action ዘውግ የቀረበ ፊልም ነው። እንድትወዱት የሚያደርገው የፊልሙ story line ብቻ ሳይሆን የማርቲን ላውረስ ድንቅ ትወና ነው። የፊልሙ ታሪክ የሚያነሳው ማይለስ ተለቅ ያለ diamond ለመስረቅ ሙከራ ላይ እንዳለ ይታወቅበታል። ማይለስ ግን diamond ኡን ይዞ እጅ መስጠት አልፈለገም። ስለዚህ እዛው ቦታ ላይ፣ ድብቅ የሆነ ቦታ ላይ ቀብሮት ይወጣል። ከዛ በኋላ እጁን ይሰጣል። ከ2 ዓመት እስር በኋላ የደበቀውን diamond ለመውሰድ ሲመጣ ያስቀመጠበት ቦታ ወደ ፖሊስ ጣቢያ ተቀይሮ ያየዋል። ታዲያ ይህ ሰው ፖሊስ ጣቢያ ገብቶ diamond ኡን ይወስድ ይሆን? ፊልሙ ያሳያችኋል። በጣም የማትጠብቋቸው ነገሮች በዚህ ፊልም ላይ ታገኛላችሁ። ያያችሁትም እንዳላችሁ ደግሞ እርግጠኛ ነኝ። በአንደኛ ደረጃ ያረኩት ፊልም Life ይሰኛል። እንደ አውሮፓውያን አቆጣጠር በ1999 ለእይታ የቀረበ ፊልም ነው። እኔ በግሌ የምወደው ፊልም ነው። አላቅም፣ ማርቲን ላውረስ እና ኤዲ መርፌ አንድ ላይ ሰሩ ማለት በቃ ምን ሊፈጠር እንደሚችል እናንተ ታውቁታላችሁ ብዬ አስባለሁ። የትወና ብቃታቸውም high ነበረ። ፊልሙ ደግሞ more አስቂኝነቱ ወይ ደግሞ የእነሱ ትወና ብቃት ተጨምሮ የፊልሙ አስቂኝነት I don't know እንዴት ብዬ ላስረዳችሁ እንደምችል አላቅም። ብቻ ሁለቱ እንግዳ ሰዎች ከተለያዩ አስተዳደግ የመጡና በ1932 ዓ.ም. ሚሲሲፒ ቦታ ላይ በግድያ ወንጀል በስህተት ተጠርጥረው ወደ እስር ቤት ይወርዳሉ። ከዚህ በኋላ እንግዲህ እነዚህ ሁለት ሰዎች በእስር ቤት የሚደርስባቸው ችግሮችን በሳቅ እያጀበ ያሳየናል። አብዛኞቻችሁ ይህን ፊልም አይታችሁታል ብዬ አስባለሁ። ያላያችሁት ግን ካላችሁ recommend አደርጋችኋለሁ። ነገር ግን እስካሁን የጠቆምኳችሁ ሰባቱንም ፊልሞች በቴሌግራም ቻናል ላይ አስቀምጬላችኋለሁ። የቴሌግራም link ኡን በ description ላይ ወይ ደግሞ ይኸው እዚህ ጋር ይገኛል። እዚህ ላይ ያለውን link ቴሌግራም ላይ search በማድረግ ቴሌግራም ቻናሌን ማግኘት ትችላላችሁ። እርግጠኛ ነኝ ይህ ቪዲዮ እንደተመቻችሁ። በጣም ነው የምወዳችሁ። ትመቹኛላችሁ።